السلام عليكم ورحمة الله وبركاته። ውድ የተከበራችሁ የነጁ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ الحمد لله رب العالمين። ውድ ቤተሰቦቼ ለምታበረታቱ ሁሉ ምስጋናዬ ከልብ ነው። جزاكم الله خيرا ብያለሁኝ። አሁንም እንደተለመደው የእናንተን አስተያየትና like share ማድረጋችሁን እንሻለን ማለት ነው። ያ ማለት ደግሞ የምናቀርበው ነገር ከተመቻችሁና ያስተምራል ብላችሁ ካሰባችሁ share ማድረግ እንዳትረሱ ማለት ነው። ከባለፈው የቀጠለ የጃፈር ኢብኑ አቡ ጣሊብን رضي الله عنه የህይወት ታሪክ ይዘን መጥተናል። በባለፈው በክፍል 1 በመጨረሻ ስናቆም ጳጳሶቹና ቁረይሾች እንዲሁም ሌሎቹ ከሙስሊሞች በስተቀር ሁሉም ለንጉሱ አጎንብሰው ሲቀበሉ አይተን ነበር። ዛሬ ክፍል 2ን እንቀጥላለን። ንጉሱ ሙስሊሞችን ለምን የክብር ሰላምታ እንዳልሰጡ ጠየቃቸው። እኛ ለአላህ እንጂ ለሌላ የማናጎነብስ ህዝቦች ነን በማለትም መልስ ሰጧቸው በማለት ነበር በታሪክ የማይረሳውን ቃል ጃፈር ረዲየላሁ ዐንሁ የመለሱለት። ንጉሱ በመገረም ለመሆኑ ከህዝቦቻችሁ ጋር ሆድና ጀርባ ያደረጋችሁ እምነት ምን አይነት ነው ሲሉ ጥያቄ ያቀረቡላቸው። እንዲሁም ወደ እኔ ወይም ወደ ሌላ ህዝቦች ሃይማኖት ለምን አልገባችሁም በማለት ጠየቁ። ጃፈር ረዲየላሁ ዐንሁ ወደፊት ቀረብ በማለት በቅን ልብ የመካ ሰውን ሁኔታ፣ የኢስላምንና የረሱል ሰለላሁ ዐለይሂ ወሰለም ሚና ቁልጭ አድርገው አቀረቡለት። እንዲህ ነበር ያሏቸው። ንጉሥ ሆይ፣ በድንቁርናና በመግባረ ብልሹነት የተዘፈቀውን ጣዖት አምላኪ፣ የሞተ እንስሳ ተመጋቢ፣ አሰቃቂና አጸያፊ ስራዎችን የምንፈጽም፣ ዝምድናን የምንቆርጥ፣ እንግዳ የምናስከፋ ህዝቦች ነበርን ብለው ነገሯቸው። አሁንም ጨመሩና ኃይለኛውም ደካማውም የሚበዘብዝበት ሁኔታ ነበረ። በዚህ ሁኔታ ላይ እያለን አላህ ማንነቱን፣ ቤተሰቡንና እውነተኛነቱን የማንክደው መልእክተኛ ላከልን ሲሉ አስረዷቸው። እሱም እውነትን ብቻ እንድናደርግና ውለታችንን እንድናከብር፣ ለዘመድ መልካም እንድንውል፣ ጎረቤቶቻችን እንድንረዳ፣ ከተከለከሉ ነገሮች ሁሉ እንድንርቅ፣ ያለ አግባብ ደግሞ ከማፍሰስ እንድንታገድ፣ ከብልግና ተግባሮች እንድንርቅ፣ በውሸት እንዳንመሰክር፣ የሙት ልጅ ሀብትን አጭበርብረን እንዳንወስድ፣ የንጹህ ሴቶች ስም እንዳናጠፋ፣ በሀሜት እንዳንለወስ፣ በአላህ ሳናጋራ እሱን ብቻ እንድንመለክ፣ ሶላት እንድንሰግድ ግድ አዘዘን። ያዘዘን በመስራት ከከለከለን ነገር በመከልከል ከእሱና ከአላህ በመጣልን መልእክት አምነናል ሲሉ ነገሯቸው። ክብር ንጉሥ ሆይ፣ ህዝባችንን አሰቃየን፣ ሃይማኖታችንን ክደን ወደ ድሮው አጸያፊ ጣዖት አምልኮት እንድንመለስ ለማድረግ አሰቃቂ ቅጣቶችን ፈጸሙብን፣ ጨቆኑን፣ ህይወታችንን መምራት አቃተን፣ የእምነታችንን ግዴታዎች ማከናወን ተሳነን። ለዚህ ነው ሀገራችንን ጥለን በመሰደድ ከሁሉም በፊት እርስዎን መርጠን በመሬትዎ ፍትህና በሰላም ለመኖር የመጣ ነው ሲሉ አቀረቡላቸው። ንጉሱ በገለጸው ተማርከዋል። ቢሆንም ግን ነገሩ በዚህ አልታገተም። ለሁለተኛ ጊዜ ሙስሊሞች ለፍርድ ቀረቡ። በሚቀጥለው ቀን ብልጣብልጥ ዑመር ንጉሱ ሆይ፣ እነዚህ መሸሸጊያና መጠለያ የሰጥሃቸው ሙስሊሞች ስለ ማርያም ልጅ ኢየሱስ አስከፊ ነገር ይናገራሉ ሲሉ ጥያቄ አቀረቡ። አስጠርተው ይጠይቋቸዋልን ብለው ጥያቄ አቀረቡላቸው። ንጉሱም ለሁለተኛ ጊዜ አስጠራቸው። ስለ ማርያም ልጅ ኢየሱስ እምነታችሁ ምን ይላል በማለት ጥያቄ አቀረቡ። ጃፈር ረዲየላሁ ዐንሁ አጭር መልስ ሰጡ። ኢየሱስ የአላህ ባሪያ አገልጋይና መልእክተኛ ነው። ወደ ማርያም የተላከ የአላህ የሆነ ቃልና መንፈስ እንደሆነ ተምረናል ብለው መለሱላቸው። ጃፈር ረዲየላሁ ዐንሁ ጣዕም ባለው አንደበቱ ንግግር ስለ ኢየሱስና ማርያም የሚያወሳውን ከሱረቱ ማርያም የመጀመሪያውን ክፍል ቀሩ። የቁርአኑን አንቀጽ ከልቡ የሰረጸው ንጉስ እንባው የአይኖቹ ግድብ ጥሶ በጉንጮቹ ላይ እየተንከባለሉ ወደ ሙስሊሞቹ ዘወር በማለት የነብያችሁ እና የኢየሱስ መልእክት ከአንድ ምንጭ ነው ሲሉ ነገሯቸው። ሲሏቸውም አምርና ጓደኛውን ደግሞ ዘወር በሉልኝ፣ በፈጣሪ እምላለሁ ለእናንተ አላስረክባቸውም አሏቸው። ንጉሱ ኢየሱስ በትክክል ነብያችሁን እንደነገራችሁ ነው አላቸው። በጃፈር መልስ የተናደዱት ጳጳሶቹ በማኩረፋቸው ንጉሱን ክፉኛ ነፍቀዋል። ንጉሱ ነጃሽ ሙስሊሞች ከዛሬ ጀምሮ ሰላም ናችሁ፣ በመንገዳችሁ መሰናክል የሚሆን ዋጋውን ይቀምሳል ሲሉ አበሰሯቸው። የተቃወማችሁን ሁሉ እቀጣዋለሁኝ፣ በፈጣሪ የሆነብኝ አንዳችሁ ከምትጎዱብኝ የወርቅ ተራራ ባጣ ይሻለኛል ሲሉም አበሰሯቸው። በሌላ በኩል አምርና ጓደኛው ስጦታቸውም ተመልሶላቸው ውርደት እና ሀፍረት ተከናንበዋቸው የኢትዮጵያን ለቀው ወደ መካ ተመለሱ። ሙስሊሞች በደስታ ይኖሩ ጀመር። ጃፈር እና ሚስቱ አስማ ረዲየላሁ ዐንሁም በኢትዮጵያ ለ10 ዓመታት ኖሩ። በዚህ በኖሩበትም ወቅት አብደላህ እና ሙሐመድ እንዲሁም አውን የሚባሉ ልጆችን ወለዱ። ኢንሻአላህ ክፍል 3 ይቀጥላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Like share ማድረጋችሁን እንዳትረሱ። ለምታበረታቱኝ ሁሉ ከልብ ነው የማመሰግነው። ጀዛኩሙላሁ ኸይረን። አላህ ይጠብቃችሁ ባላችሁበት ውድ ሀገሬ ልጆች። እናት ሀገራችንን አላህ ሱብሃነሁ ወተዓላ ሰላም ያደርግልን። ሀገር ማለት እናት ናት። እናታችን ደግሞ ሰላም መሆኗን የምናረጋግጥበት ሀገር ሰላም ስትሆን ነውና እሱ ረብል ዓለሚን ሰላሙን ያምጣልን። በዲናችን ላይ ደግሞ እየተሳለቁ ላስቸገሩ አላህ ሱብሃነሁ ወተዓላ የእጃቸውን ይስጣቸው ወይም ሂዳያውን ይስጣቸው እያልን ዱዓ እናደርግ ማለት ነው። ኮሽ ባለ ቁጥር ልባችን እየደነገጠ ነው። አላህ ሱብሃነሁ ወተዓላ እንግዲህ ሰላሙን አምጥቶ የሀገር ሰላምን የሃይማኖት ደግሞ ስበሳችን ሃይማኖታችንን አክብረን ተከባብረን የምንኖር አላህ ያደርገን። በሃይማኖታችን በእርግጥም ድርድር የለም፣ በሀገራችንም ድርድር የለም። በሁለቱም በእናትና በሀገር በሃይማኖት ድርድር የሌለበት ጉዳይ ነው። ይሄ ነገር ሊሆን የሚችለው ግን በደራ ሳይሆን በዱዓና በመተሳሰብ ነው። ሁላችንም ባለንበት ሆነን ዱዓ እናደርግ፣ በዱዓ አንረሳሳ። ውድ ሀገሬ ልጆች፣ እውነት ለመናገር ኮሽ ባለ ቁጥር ልባችን እየደነገጠ ነው ማለት ነው።